በጌታ የተወደዳችሁ ተመልካቾቻችን እንደምሰነበታችሁልን። ከ Hope Channel ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበውን ተስፋ የተሰኘውን መሰናዶ ልትከታተሉ እነሆ ጊዜው ደርሷል። አላችሁበት የጌታ ሰላም ጸጋው ይብዛላችሁ እንላችኋለን። እኛም እግዚአብሔር መልካም ፈቃዱ ሆኖ በነበርንበት ስፍራ ሁሉ በስራችንም በአገልግሎታችንም በሁሉም ቦታ ጌታ ከኛ ጋር ሆኖ በተቀጣጠርንበት ሰዓት እንድንገናኝ ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። ተመልካቾቻችን እናንተም ባላችሁበት በተለያየ አይነት ሁኔታ ሆናችሁ ይህንን ፕሮግራም በልዩ ልዩ አማራጮች እየተከታተላችሁ ስላላችሁ እጅግ በጣም ደስ ይለናል። እግዚአብሔር ይባርካችሁ። በሚኖረን ቆይታ ደግሞ እስከ መጨረሻው ድረስ አብራችሁን ዝለቁ ስንላችሁ እንደምትባረኩ ተስፋ እያደረግን ነው። እዚህ የምናነሳው ነገር መንፈሳዊ የሆነ የሕይወታችንን ዋናውን part የሚይዘውን ዋናውን ክፍል የሚይዘውን ርዕሰ ጉዳይ የምናነሳበት በተለይ ደግሞ ከመጽሐፍ ቅዱስ አንጻር ሀሳቦችን አንስተን ተጽፏል የሚለውን ነገር የምናተኩርበት ልዩ መሰናዶ ነው። ከዚህ ቀደም በልዩ ልዩ ርዕሶች ውይይት ማድረጋችን ይታወሳልና ብዙዎቻችሁ ባላችሁበት እንደተባረካችሁ እየተባረካችሁ እንዳለ አይተናል። ምናልባት አንዳንዶቻችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ፣ በጣም ጥሩ ፕሮግራም ነው እያላችሁ አስተያየታችሁን ልካችሁልናል። አንዳንዶች ደግሞ እንደዚሁ በጣም የሚገርም ፕሮግራም ነው፣ እንዳውም ልዩ ጥያቄዎችን እያዘጋጀ ነው ልንልክላችሁ፣ ልንወያይ ይገባል፣ ለእነዚህ ጥያቄዎች መልስ ያስፈልጋል እያሉ በተለይ ከሰሞኑ ለስራ ጉዳይ ወደ ወልቂጤ አካባቢ ሄደን እዛ አካባቢ ያሉ ወገኖች እንደዛ ሲሉ ነበርና እናንተም ባላችሁበት ናችሁ ምናልባት መጽሐፍ ቅዱሳዊ ጥያቄዎች በአእምሯችሁ የሚመላለሱ ቢኖሩ ጽፋችሁ እንደኛ እንድታደርሱ እንጋብዛችኋለን። ያን ስለምታደርጉ ደግሞ እግዚአብሔር ይባርካችሁ። እናጠናለን፣ እንማራለን። የእግዚአብሔርን ሀሳብ የበለጠ በቃሉ አማካኝነት ደግሞ እናገኛለን ማለት ነውና ያ ደግሞ ለመንፈሳዊ ሕይወታችን ለስጋም ሕይወታችን በረከትን የሚያመጣ ሰላምን የሚሰጠን ጉዳይ ነው። ስለዚህ ይህን ስለምታደርጉን እጅግ እያመሰገን ወደ ፕሮግራማችን ዛሬ እናልፋለን። ዛሬ በሚኖረን ቆይታ አንድ ዋና ርዕሰ ጉዳይ ይዘን ነው ውይይት የምናደርገው። ይሄ ጉዳይ ወቅቱና ጊዜው የሚፈልገው ጉዳይ ነው እና ያንን እናነሳለን። በመጽሐፍ ቅዱስ አንጻር ደግሞ እንፈትሻለን። ምንስ ማለት ነው የሚለውን ተጽፏል እያልን እንመለከታለን። ስለዚህ በሚኖረን ቆይታ ላይ ሀሳብ፣ ጥያቄ ቢኖራችሁ ከፊት ለፊታችሁ በምታያቸው አድራሻዎች ጻፉልን፣ ደውሉልን። የምትችሉ ደግሞ በአካል ማገኙን። ያን ስለምታደርጉ እጅግ አድርገን እናመሰግናችኋለን። ፕሮግራማችን ከመጀመራችን በፊት በቅድሚያ ወንድሜ ምንተስኖት እንኳን ደህና መጣህ ማለት እፈልጋለሁ። ቆይታ እንዴት ነበረ?
እግዚአብሔር ይመስገን።
እግዚአብሔር ይባርክ። ዘላለም እንደዚሁ ማለት ነው። ቆይታችሁ ቆንጆ ነው ብዬ አስባለሁ። ያገኛችኋቸው ሰዎች አሉ?
አዎ አይተናል የሚሉ መባረካቸውን የሚነግሩን ደግሞ አስተያየት የሚጨምሩ በተለይ አንዳንድ ሀሳቦች ላይ ከጊዜ እጥረት አንጻር የተወሰኑ ነጥቦችን ነክተን ስንዘላቸው እችን ለምን እንደው እችን ሌላ ጊዜ የሚሉ አሉ። ዋናው ሀሳቡ ዋናው ዓላማው በሰዎች አእምሮ ውስጥ እነዚህን ሀሳቦች አንስቶ ሰዎች የበለጠ እንዲያዩዋቸው እንዲያነቡ ማደፋፈር ነውና ከዛ አንጻር target ኡን የመታ ይመስለኛል።
ግን እግዚአብሔር የተመሰገነ ይሁን። ያገኛቸው ሰዎች አሉ በዚህ አንጻር?
ያው አሉ፣ እንደተባረኩበት በጣም ጥሩ ፕሮግራም እንደሆነ መቀጠል ያለበት እንደሆነ ከሀገር ውስጥም ከሀገር ውጭም ሰምቻለሁ። ያው ነግረውኛል።
እውነት ነው። እግዚአብሔር ይባርካችሁ። ባገኘነው አጋጣሚ ብዙዎች ያንን እየተናገሩ እንዳልኳችሁ በጣም እየተባረኩበት እንዳለና ጥሩ ነው ጅምራችሁ፣ በዚሁ ቀጥሉበት፣ ብዙ የሚነሱ ነገሮች አሉ ያሉበት ሁኔታ ነው እኔ ጋም ያለውና እግዚአብሔር የተመሰገነ ይሁን። ዛሬ በምናነሳው ርዕሰ ጉዳይ ላይ ከመወያየታችን በፊት የእግዚአብሔር መንፈስ እናንተም ተመልካቾቻችን ባላችሁበት እኛም በዚህ ካለነው ከሚዲያ team ኡ ጋራ አንድ ላይ በመሆን የእግዚአብሔር መንፈስ እንዲመራን ጸሎት በማድረግ አገልግሎቱን እንጀምራለን። በሚመቻችሁ አይነት ሁኔታ ሁናችሁ አብራችሁን በጸሎት እንድተባበሩ እንጋብዛችኋለን። እንጸልይ። ምስጋና ሁሉ የሚገባ የሰማይና የምድር ባለቤት እግዚአብሔር እጅግ አድርገን እናመሰግናለን።
አሜን።
ባለንበት ስፍራ በምንሰራው በእያንዳንዱ ነገር ሆኖን ጌታ ሆይ ስናልፍ ሳለ የማይለየው ምሕረትህ ከእያንዳንዳችን ጋር ሆኖ በጸጋህ ተሸፍነን እንደገና በዚህ የአየር ሞገድ ደግሞ እንድንገናኝ ስምህን እንድናከብር እንድናመሰግንህ ስለ ቃልህ እንድንወያይ ለሕይወታችን የሚጠቅምን ነገር ልትሰጠን ጌታ ሆይ እድል ፋንታችን ለሁላችን ስለሆንክ ተመስገን።
አሜን።
በዚህ ሰዓት በዚህ ስፍራ የምናነሳው ሀሳብ ጌታ ሆይ ለእኛም በረከት ለአንተ ክብር የሚሆን ለተመልካቾቻችንም ጌታ ሆይ ማስተዋልና ጥበብን የሚሰጥና ወደ እውነት ሁሉ የሚያሻግር የሚወስድ ቃል አድርገህ እንድትባርክልን ፈቃድ ይሁን።
አሜን።
በቆይታችን ጌታ ሆይ አብረን ሁን። ይህ ፕሮግራም በሚሰራጭበት ጊዜ በእያንዳንዱ ነገር ውስጥ እጃቸውን የሚሰዱ ለዚህ ፕሮግራም መሳካት ምክንያት የሚሆኑ እጆችን፣ አእምሮችን፣ ሰዎችን ሁሉ እንድትባርክ ፈቃድ ይሁን።
አሜን።
በቸርነትህ አትለየን።
አሜን።
ቆይታችን ባርክ፣ በኢየሱስ ስም
አሜን።
በጌታ የተወደዳችሁ ቀደም ሲል እንዳልኩት እንግዲህ ዛሬ የምናነሳው ርዕሰ ጉዳይ እንደው በጉያችን ያለ በሚባል ደረጃ እንደው ሁላችንም አንዳንዱ ደፍሮ የሚያወራው፣ አንዳንዱ ደግሞ እንደው ዝም ብሎ አረ እንደው ይሄ ነገር እንዴት ነው የሚል፣ አንዳንዱ ደግሞ ምንም አይመስለውም አለ። ግን በዘመናችን በተለይ በዚህ በመንፈሳዊ ዓለም አጥለቅልቆ ያለበት ሁኔታ ነው እና በጌታ የተወደዳችሁ ስለ ነቢያት የምናነሳበት ፕሮግራም ነው እና በተለይ ደግሞ መጽሐፍ ቅዱስ በጣም በማስጠንቀቅ የሚያስቀምጠው ነገር ቢኖር ነቢያቶች አሉ፣ ግን ከሐሰተኛ ነቢያት ደግሞ ተጠንቀቁ። ምክንያቱም የሞትና የሕይወት ጉዳይ ነው። የሞትና የሕይወት ጉዳይ ነው። ይሄ የተሳሳተ ትምህርት ምናልባት የሆነ ሰዓት ላይ ልትመለስ ትችላለህ በሌላው አይነት ትምህርት፣ አካዳሚክ ትምህርት። በመንፈሳዊ ሕይወት ውስጥ ግን ያለው ትግል በዚህ በመልካምና በክፉ መካከል ያለው ትግል ጠንካራ ነው እና በዛ መካከል ወደዛኛው ጎራና ወደዚህኛው ጎራ የሚያደርግ ነገር የህይወትና የሞት ጉዳይ ነው። የሞትና የሽረት ጉዳይ ነው እና በተለይ ሐሰተኛ ነቢያት እንግዲህ ከድሮም እስከ ዘንድሮ ማለት እንችላለን አይደል? እንደ ርዕስ ማለት ነው እና በዛ ጉዳይ ነው የምንወያየው። ተመልካቾቻችን እናንተም ባላችሁበት የታዘባችሁት ነገር ሊኖር ይችላል፣ ወይም ደግሞ እንደ ጥያቄ አእምሯችሁ ላይ ያስቀመጣችሁት የሚፈጠርባችሁ ነገር አለ። እንደው አካሄዱ እንዴት ነው? ምንስ ነው መመዘኛው? ያደናግራል እኮ ከመብዛቱ የተነሳ እና በዛ ርዕሰ ጉዳይ ነው ዛሬ ውይይት የምናደርገው። መጽሐፍ ቅዱስ ምን ይላል? ይህን ትክክለኛውን አቅጣጫ ስለመያዝ ደግሞ የትኛው ነው መመዘኛው የሚለውን ጌታ ቢፈቅድ በዛ ውይይት ነው የምናደርገው እና እንደው ከነገረ ቀደም እንደ አንድ የመጽሐፍ ቅዱስ አጥኚ ወይም ደግሞ እንደ አገልጋይ ስንመለከት ራሱ ነብይ ማለት ምን ማለት ነው ከሚለው መነሳት ያስፈልጋል ብዬ አስባለሁ። እና እንደው ምን ማለት ነው ነብይ ሲባል? በጣም አሁን እንግዲህ ቅድም እንዳልኳችሁ በርካታ ነቢያት ምድራችን አጥለቅልቀዋል። ትርፍና ኪሳራው እንግዲህ የሚመዘን ይሆናል፣ ግን በጣም አጥለቅልቃ ያለበት ሁኔታ ነብይ ማለት ራሱ ምን ማለት ነው መጽሐፍ ቅዱስ አንጻር ማለት ነው?
እሺ፣ እንግዲህ በጣም ትንሽ ከበድ ያለ ርዕስ ለማንሳት ተገደናል። እንግዲህ ጊዜው እና ወቅቱ እንድናነሳ ያስገድደናል እና ይህንን ርዕስ አንስተናል። ነብይ ማለት literally word ኡ in fact ከአማርኛ ሳይሆን የግዕዝ word ቃል ነው። ተስፋዬ ሮቤ ነቢይ ብለን ከምንጠራ ሐሰተኛ ነቢያት even ከምንላቸው አባይ ነባይ እንበላቸው ብሎ አባይ ነባይ የሚል መጽሐፍ ጽፏል እና ነቢይ ግን በግርድፉ ሲተረጎም የወደፊቱን የሚናገር ወይም ደግሞ በመለኮታዊ ኃይል ተደግፎ የእግዚአብሔርን ሐሳብ የሚያስተላልፍ ማለት ነው። ይሄ literal meaning ኡ ነው። ነገር ግን በመጽሐፍ ቅዱስ ግን አውድ ግን ስንመለከታቸው በመጽሐፍ ቅዱስ አውድ ግን ስንመለከት ነቢይ ማለት በአጭሩ የእግዚአብሔር አፍ ማለት ነው። የእግዚአብሔር አፍ ማለት ነው። ማለት እግዚአብሔር አፉን የተዋሰው ሰው ማለት ነው። ሊናገር የፈለገውን ሐሳብ even ቃል በቃል የሚናገርለት ሰው ነው። ይህንን ሐሳብ ከመጽሐፍ ቅዱስ አስደግፈን ማውራት እንችላለን። ዘጸአት ምዕራፍ 9:35 ላይ እግዚአብሔር አምላክ መጀመሪያ የፈርዖንን ልብ አደንድኖ ስለነበር አልተመለሰም። ብዙ ነገሮች ከሆኑ በኋላ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የፈርዖንም ልብ ጸና፣ እግዚአብሔርም በሙሴ አፍ እንደተናገረ የእስራኤል ልጆች አልለቀቀም ይላል። እግዚአብሔር በማን አፍ? በሙሴ አፍ። ስለዚህ even ነቢያቶቹ ጠቅላላ የእግዚአብሔር አፍ እንዲህ ብሏል፣ የእግዚአብሔር አፍ እንዲህ ብሏል፣ የእግዚአብሔር አፍ እንዲህ ብሏል እያሉ ነው ሲናገሩ የምንመለከተውና በአጭሩ የእግዚአብሔር አፍ ማለት ናቸው። Even ሂድ አሮን አለው እግዚአብሔር፣ እኔ አልሄድም ሲለው no አሮን ምን ይሆንሃል ነው? አፍ ይሆንሃል። አፍ ይሆንሃል ያለው እግዚአብሔር ራሱ ዘጸአት 7:1 ላይ ወንድምህም አሮን ነብይ ይሆንሃል ይላል። ስለዚህ በእርግጥ የእግዚአብሔር እንደራሴዎች ወይም ደግሞ የእግዚአብሔር አምባሳደሮች መጽሐፍ ቅዱስ ላይ፣ አሁን ወደ መጽሐፍ ቅዱስ ገብተን እያወራን ነው ከትርጉሙ፣ የእግዚአብሔር እንደራሴዎች ናቸው፣ አምባሳደሮች ናቸው። ማለት ካህን ሕዝቡን ወክሎ በእግዚአብሔር ፊት ሲቆም፣ ነቢይ ደግሞ እግዚአብሔርን ወክሎ በሰው ፊት የሚቆም፣ የእግዚአብሔርን የልቡን ሐሳብና ጥማቱን ለሕዝብ የሚያስተላልፉ ባሪያዎች ነቢያት ብለን ወይም ደግሞ ነቢይ ብለን እንጠራዋለን።
ጥቂት ልጨምር። በትክክል እኔ እንደውም ስነሳ ይህን ጥናት ለማጥናት የመጀመሪያ የጠየቅኩት Oxford Dictionary ላይ ይሄ prophet ወይም ነብይ የሚለውን ምን ትርጉም ይሰጠዋል የሚለውን ነበር ያየሁት። እና ቅድም አንተ እንዳልከው ነው፣ ስለወደፊቱ የሚናገር፣ አስቀድሞ ስለወደፊቱ። ግን ወንድሜ ዘላለም እንዳለው ብቻ አይደለም፣ ወይም ደግሞ አንዱ ምናልባት አንዱ ባህሪው ይሄ ሊሆን ይችላል መገለጫው። መጽሐፍ ቅዱስ ላይ ግን በትክክል ቅድም የጠቀሰው ጥቅስ አለ። ተጨማሪ ጥቅስ ለመጥቀስ ነው። ዘዳግም ምዕራፍ 18 ከቁጥር 18 ከወንድሞቻቸው መካከል እንደ አንተ ያለ ነቢይ አስነሳላቸዋለሁ አለ። እግዚአብሔር ነው ይህን የሚናገረው። ቃሌንም በአፍ አደርጋለሁ፣ ያዘዝሁትን ቃል ሁሉ ይነግራቸዋል። ስለዚህ ሌላ ደግሞ ተጨማሪ ትንቢተ ኤርሚያስ ላይ ኤርሚያስን ሲጠራው ብላቴና ነኝ አልሄድም ስላለበት ድክመት ሲናገር ተመሳሳይ ሁለቱን አንዴ ጥቅሶችን ላንሳና ከዛ በኋላ ጠቅለል ያለው ሀሳቤን እቀጥላለሁ። ኤርሚያስን እንደዚህ ያለው ምዕራፍ 1 ከቁጥር 4 ጀምሮ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳለሁ አውቄአለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር እነሆ ብላቴና ነኝ፣ እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህ፣ የማዝህን ሁሉ ትናገራለህ። ብላቴና ነኝ አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝ፣ ከፊታቸው አትፍራ ይላል እግዚአብሔር። ከዛ እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅል ታፈርስ ዘንድ ታጠፋ ትገለብጥ ዘንድ ትሰራ ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ ይላል። ስለዚህ ምንድነው ጠቅለል ሲል ወንድሜ ዘላለም በተነሳበት ሀሳብ ላይ build up ለማድረግ ነው። ነቢይ የእግዚአብሔር አፍ ነው። በዚህ አፍ ላይ ደግሞ የሚቀመጠው እያንዳንዱ የእግዚአብሔር ሕያው ቃል ነው። ከዛ በኋላ ስለዚህ ነቢይ ሰው ነው። Then አካባቢ ጊዜ አለው። ደግሞም አድማጭ audience አለው። ለዛ አድማጭ የሚሆነውን መልእክት እግዚአብሔር በዚህ አፍ ውስጥ ቃል ያስቀምጣል ማለት ነው። ስለዚህ መንገድን ለማሳየት፣ ለማጽናናት፣ ለማጽናት፣ አቅጣጫ ለመስጠት፣ ለማስተካከል፣ ከኃጢአት መንገድ ለመመለስ ወይም የእግዚአብሔርን ፍርድ ለማስተላለፍ እግዚአብሔር በተለያየ ወቅት በዚህ መንገድ ነቢይን አስነስቶ አፍ አድርጎ ተጠቅሟቸዋል። ይሄን ለመጨመር ነው።
እግዚአብሔር ይባርካችሁ። ጥሩ አድርጋችሁ አስቀምጣችሁታል። ግን ምናልባት እዚህ ላይ ጠቀስም አድርጋችሁታል። በደንብ እንደው እንዲነካ ያክል የእግዚአብሔር አፍ ከተባለ እግዚአብሔር ከእግዚአብሔር የሚወጣው ቅድም አሁን እንደጠቀስከው አንተ ለማስተካከል ያልካት part አለች እና ሁልጊዜ positive ነው ወይ የሚለውን ሀሳብ ላነሳ ፈልጌ ነው። ማለት የእግዚአብሔር አፍ ተብሏል፣ ግን የእግዚአብሔር አፍ ማ ነው? አሁን ነቢያት ተብሎ የሚጠቀሱ ሁሉ የእግዚአብሔር አፍ ነን ነው። ግን የእግዚአብሔር አፍ ነው ወይ ሲባል ወይ የእግዚአብሔር አፍ ስንል ምን ማለት ነው? እስከ ምን ድረስ ነው? ከየት እስከ የት ድረስ ነው የእግዚአብሔር ሀሳብ ለሰዎች?
Okay።
ሁልጊዜ positive ነው ወይስ ሁልጊዜ negative ነው ወይስ ምን? ያችን ሀሳብ እንድታነሱ ፈልጌ ነው።
እንግዲህ ሲጀምር በመጽሐፍ ቅዱስ ነቢይ አልነበረም፣ ነቢይም አያስፈልግም ነበር። ኃጢአት ወደዚህ ምድር ከመግባቱ በፊት እግዚአብሔር ራሱ እየሄደ ነበር አዳምና ሔዋንን ሲያናግራቸው የነበረው። ኃጢአትም ከገባም በኋላ እግዚአብሔር ራሱ እየሄደ ሰዎችን በግል ኃጢአተኛም ጻድቁንም በግል ያገኝ ነበረ። እንደነ አብርሃምን አግኝተዋል፣ ቃየልንም አግኝተዋል። ነገር ግን እግዚአብሔር ግን ከጊዜ ወደ ጊዜ እነዚህ ሰዎች እግዚአብሔር የሚናገራቸው በአንድም በሌላም ግንኙነት ከሰው ጋር የነበረው ግንኙነት እየሳሳ ሲመጣ እግዚአብሔር በሱ ፋንታ በሕዝቡ ፊት የሚቆምለትን ሰው መምረጥ ነበረበት። ስለዚህ እነዛ እግዚአብሔርን ወክለው በህዝቡ ፊት የሚቆሙ ሰዎች ነቢያት ተብለው ተሰይመዋል። ስለዚህ እነዚህ ሰዎች ቀናኢም ይሁን መጥፎ፣ ማለት ጥሩም ይሁን የሚመር፣ ለሰው አይምሮ የሚመችም ይሁን አይመች፣ positive ይሁን negative way እግዚአብሔር የፈለገውን የሚናገሩ ናቸው። እግዚአብሔር የፈለገው ቁጣ ከሆነ ቁጣ የሚያስተላልፉ፣ እግዚአብሔር የፈለገው ምሕረት ከሆነ ምሕረትን የሚያስተላልፉ፣ እግዚአብሔር የፈለገው ምንም ይሁን ምን እግዚአብሔር የፈለገውን ብቻ የሚናገሩ ናቸው። ለዚህ ነው አንደኛ ነገሥት ላይ አይታችሁ ከሆነ አንድ ታሪክ ላንሳ። የእስራኤል ንጉስ የይሁዳን ንጉስ ይዞት ሂዶ እንውጣ አለው አይደለ? እንውጣና እንዋጋ አለው። በዚህ ሰዓት no no no፣ መጀመሪያ እግዚአብሔር ነቢይ በመካከል ካለ ጥራ ብሎት ሌሎች ሁሉ ውጣ፣ ክንውን ነው፣ በቃ ይከናወንልሃል፣ እንዲሆንልሃል ምናምን ነገር ሲሉት ሚልኪያስ ግን የተናገረው ቃል አለ። እኔ ከእግዚአብሔር ቃል ውጪ ፍንክች አልልም አለ። አይከናወንልህም፣ አጭር አማርኛ ውልፍት ዝልፍት አልልም ነው። ስለዚህ እግዚአብሔር ያለውን ብቻ ነው የምናገረው ብሎ ነው የጸናው። ስለዚህ ለሰው አይምሮና ለሰው ስሜት የሚመችና የማይመች የነቢይ ጉዳይ አይደለም። የነቢያት ጉዳያቸው የእግዚአብሔርን ሐሳብ ለሕዝቡ ማስተላለፍ ነው። የልቡን የሐሳቡን እግዚአብሔር የፈለገውን ነገር ወደ ሕዝቡ ማቅረብ ነው።
የሚያስተላልፉ ናቸው።
ምናልባት እዚህ ላይ ትንሽ ለመጨመር ቅድም የተወሰነ ሀሳብ ተናግሬያለሁ። ነቢያቶቹ በተለያየ ወቅት እንደውም መጽሐፍ ቅዱስ ላይ ከእስራኤል ታሪክ ጋር ተያይዞ አንድ የያዝኩት ጥቅስ አለ። ሆሴ ምዕራፍ 12 ከቁጥር 14 እግዚአብሔር በነቢይ እጅ እስራኤልን ከግብፅ አወጣ፣ በነቢይ እጅም ጠበቀው ይላል። አሁን ሌላ ነገር ለማንሳት ነው፣ ተጨማሪ ሀሳብ ማለት እግዚአብሔር በነቢይ እጅ አወጣ ሲል እንግዲህ ኢያሱንም ሙሴንም እግዚአብሔር ተጠቅሟቸዋል። ከነቢያት አንዶቹ ናቸው። ከዛ በኋላ ደግሞ እስራኤል ከነዚህ በኋላ እንኳን በነበረው ዘመን ሁሉ ነቢያቶች በመካከላቸው ነበሩ፣ ሲጠብቃቸው ነበረ፣ በነቢይ እጅም ሲጠብቅ ነበር ማለት ምን ማለት ነው? ምን ማለት ነው? ምን feel ታደርጋላችሁ? ይሄ ማለት እያንዳንዱን የእስራኤላውያንን ወይም ደግሞ የእግዚአብሔር የተመረጡ ሕዝቦች የህይወት መንገድ በሙሉ እግዚአብሔር direction ይሰጥ የነበረው በነቢያት አማካይነት ነው። ስለዚህ የእግዚአብሔርን ሙሉ ሐሳብ ወደ ሰው ዘንድ ለማምጣት እግዚአብሔር የተጠቀመበት አንደኛው መንገድ ነው። ለዚህ ነው አሞጽ ምዕራፍ 3 ላይ ምንድን ነው የሚለው? አሞጽ ምዕራፍ 3 ላይ ከቁጥር 7 ላይ በእርግጥ እግዚአብሔር ለባሪያዎቹ ለነቢያት ሚስጥርን ካልገለጠ በስተቀር አንዳች አያደርግም ይላል።
አንዳች ነገር አለ።
ይሄ ማለት በእግዚአብሔር ውስጥ ያለውን ሐሳብ ለሰዎች የሚገልጥበት መንገድ እንደውም እንግሊዘኛው secret ነው አይደል የሚለው ሚስጥር። ይሄ ማለት ሰው የማያውቀውን፣ ሰው የማይረዳውን፣ በሰው ውስጥ የተሰወረን ግልጥ ያልሆነውን ነገር ለመግለጥ የሚጠቀምበት መንገድ የነበረው እነዚህ ነቢያቶች ነው እና በእነሱ ውስጥ አንዳች የስጋ ፈቃዳቸው ሳይጨመርበት በትክክል የእግዚአብሔርን ሐሳብ ቃል በቃል እንዲያስተምሩ የተጠቀመበትን መንገድ ነው ለማለት ነው።
እግዚአብሔር ይባርካችሁ። እንደ መግቢያ ያክል እንግዲህ በቂ ይመስለኛል። ነብይ ሲባል ምን ማለት ነው? በቃ የእግዚአብሔር አፍ ነው። የእግዚአብሔር አፍ ግን ከምን እስከ ምን የሚለውን በደንብ ነክታችሁታል ብዬ አስባለሁ፣ ወይም ነክታችሁታል። የእግዚአብሔር ሀሳብና ሀሳብ ብቻ ነው። ይሄ የሰው ስሜት የ conditional ም አይደለም፣ ከሌለ ማስደሰት ቅድም እንዳልከው አይደለም፣ ጥሩ ነገር ለማምጣትም አይደለም።
ከእግዚአብሔር ሐሳብ
ዞል
ከምን እስከ ምን ያልከው ከእግዚአብሔር ሐሳብ እስከ እግዚአብሔር ሐሳብ ነው፣ ሌላ ምንም የለውም ለማለት ነው
ነው። አዎ፣ ምን ለማለት ፈልጌ መሰለ ከምን እስከ ምን ለማለት የመጣሁት እኔ ዛሬ አንዳንድ ሰዎች ነብይ ሲባል ጥሩ ጥሩ ነገር የሚናገር ነው፣ ነብይ ማለት እሱ ነው ብለው ያስባሉ።
እኮ።
ይሄ አንዱ direction ሊሆን ይችላል። ጥሩ ነገርም ይናገራል።
መልካም ነገር ይናገራል።
የእግዚአብሔር ሀሳብ ማለት መልካም ነገር ነው። ዞሮ ዞሮ ሁሉም ለመልካም እኮ ነው፣ ለማቅናት ነው ብዬ ነው የማስበው።
አዎ ተጠቅልሎ ለመልካም ነው የሚሆነው።
ግን አንዳንዱ ደግሞ የሚገሰጽ ይኖረዋል። በቃ ከጎበጥክ እኮ ቀና በል ነው።
አዎ
አይ መጉበጥ ነው የምፈልግ ካልክ እኮ ችግር ሊሆን ነው፣ ይጋጫል ማለት እና ምን ልል ፈልጌ ነው እኔ ይሄ ያንተን ስሜት ብቻ የሚናገር አይደለም ነብይ ነው።
አዎ አዎ አዎ
በጌታ የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙ ተጽፏል የተሰኘውን ልዩ መሰናዶ ሳምንታዊ መሰናዶ ከሆፕ ቻናል ኢትዮጵያ ነው።
እንግዲህ እያነሳን ያለነው ሀሳብ በተለይ ዋና ርዕሰ ጉዳዩ ስለ ሐሰተኛ ነቢያት፣ ግን ወደዛ ከመግባታችን በፊት ነብይ ማለት ራሱ ምን ማለት ነው የሚለውን ሀሳብ ነበር ያነሳ ነው። እና ከዛ በመቀጠል ግን እንግዲህ አሁን ከተነሱት ሀሳቦች በመነሳት እንግዲህ የእግዚአብሔር አፍ ናቸው፣ የእግዚአብሔር መልእክት ሙሉ ለሙሉ የእግዚአብሔር መልእክት ይዘው መጥተው ለሰዎች የሚያደርሱ ናቸው። እግዚአብሔርን በዛ ነው የሚጠቀምባቸው ካል እንደው አንስተ ነው ብናልፍ ጥሩ የሚሆነው፣ ለተመልካቾቻችንም ትምህርት ይሆናል ብለን ነው የማስበው። እና መንገዱ ምን አይነት ነበረ እግዚአብሔር ለነሱ ይሄን መልእክት የሚሰጥበት? መቼም የሁሉም አንድ አይነት ነው ብዬ አላስብም። ወይም ምን አይነት ነበረ መንገዱ?
በእርግጥ ብዙ አይነት መንገድ ነበረ። ከነዚህ ውስጥ ለምሳሌ አሁን ዘሁልቅ ምዕራፍ 12 ከቁጥር 6 እስከ 8 እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ይላል። ስለዚህ አንደኛው በራእይ፣ ሁለተኛውን ደግሞ ወይም በህልም እናገረዋለሁ ይላል።
እንደ ዳንኤል።
አዎ ህልም። ከዛ በኋላ ባሪያዬ ሙሴ ግን እንዲህ አይደለም ይላል። ስለዚህ there is another means፣ ሌላ መንገድ አለ ማለት ነው። እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው፣ እኔ አፍ ለአፍ በግልጥ እናገረዋለሁ ይላል። ይሄ ስለዚህ ፊት ለፊት አፍ ለአፍ፣ እንደውም ምንድነው የሚለው ቀጥሎ? በምሳሌ አይደለም፣ የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ ይላል። ስለዚህ አንድ ሶስት ነጥቦችን በህልም፣ ራእይ፣ ደን ደግሞ ፊት ለፊት እግዚአብሔር። ዘካርያስ ምዕራፍ 4 ከቁጥር 1 ደግሞ ዘካርያስ መልእክቱን ሲቀበል መልአክ እንደመጣ፣ ከዛ በኋላ ሲነሳ መልአኩ ቃል ሰጥቶት እንደሄደ እንዳስተዋለ ይናገራል። ስለዚህ መልአክ የተላከላቸው፣ መልአክ መጥቶ መልእክቱን ያስተላለፈበት ሁኔታም አለ። ከዛ በኋላ ፊት ለፊትም በህልምም በራእይም በተለያየ መንገድ መልእክትን እንደተቀበሉ፣ ያንን መልእክት ደግሞ ለህዝብ እንዳስተላለፉም ይናገራል።
መልካም።
ተኝቶም ራእይንም ይቀበላል፣ በህልምም ምናልባት እየሄደም እግዚአብሔር የሚገልጥለት አለ። ብቻ በተለያየ መንገዶች ምንቴም በጠቀሳቸው መንገዶች ከነዚህም ባሻገር እግዚአብሔር ሀሳቡን ወይም ደግሞ የልቡን እንትን ፍቃድ ለህዝቡ እንዲደርስ የሚፈልገውን ለነቢያቶቹ ይናገራል።
እግዚአብሔር ይባርካችሁ። ወደሚቀጥለው ሀሳብ ብንሄድ ጥሩ ነው ብዬ አስባለሁ። የቀጥሎ እንግዲህ ምናልባት ብናነሳው ጥሩ የሚሆነው መጽሐፍ ቅዱስ ውስጥ እንግዲህ ያው መነሻችን እዛ ላይ ነው ያለው። እንግዲህ የእግዚአብሔር አፍ ሆነው የተጠቀሱ በጣም በርካታ ነቢያት አሉ። ነቢያት ተብሎ ደግሞ ነቢያት ያልሆኑ ወይም ሐሰተኛ ነቢያት የተባሉ አሉ። እንደው እውነት መጽሐፍ ቅዱስ ውስጥ ያሉት ምን አይነት ነቢያት ናቸው? ሐሰተኛ ነቢያት ነበሩ ወይ? ተጽፏል ወይ? ሐሰተኛ ስለመባል ምክንያት የሆነው ምንድን ነው? መቼም አሁን የመጣ ነገር ነው ብዬ አላስብም። አሁን የመጣ ሳይሆን እንደው ድሮም የነበረ ነገር ነው።
ቅድም እኮ ብለዋል፣ ከጥንት አሁንም ብለዋል። ግን ትንቢቱም ሲናገር ደግሞ ወደፊትንም ይጨምራል አሉ።
እንግዲህ ያው እውነተኛ ነቢይ ለመሆን መስፈርት እንዳለው ሁሉ ሐሰተኛ ነቢይም ለመሆን መስፈርት ማሟላት አለባቸው። ዝም ብሎ ሳያሟሉ ሐሰተኛ ነቢይ ማለትን ማዕረግ መውሰድ አይቻልም ማለት ነው። እንግዲህ
ማዕረግ።
በነገራችን ላይ ሐሰተኛ ነቢያትን ምናልባት ተመልካቾቻችን እንደው ምን ነው ዘሎ ሐሰተኛ ነቢያት ላይ ገቡ፣ ደህናዎቹን ነቢያት ተናግሮ ዝም አይሉ እንዳይሉ የትክክለኛ ነቢያቶችን ባህሪና እንትን አንስተናል ብዬ ስላሰብኩ ነው። ደግሞ ሐሰተኛ የሚባሉ አሉ ወይ የሚለው አጠቃላይ መጽሐፍ ቅዱስ ውስጥ ያሉ ነቢያት የሚለውን እያነሳ እንደሆነ እንዲያውቁ ብዬ።
ያ እውነት ነው። አንዳንዴ ትልቅ ትችት የሚሰነዘረው ለምንድን ነው ሰው ውሸትን በቃ እነዚህ ውሸተኞች ናቸው፣ እነዚህ ሐሰተኞች ናቸው ከሚል እውነትን ብቻ አያወሩም ይላል። ግን መጽሐፍ ቅዱስ ግን ኤፌሶን ላይ ግን ፍሬ ከሌለው ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ፣ ይልቁን ምን አድርጉት ይላል፣ ግለጡት እንጂ ይላል። ውሸትን መግለጽ መጽሐፍ ቅዱሳዊ ነው። ሐሰትን መናገር ለሕዝቡ ሐሰት እንደሆነ ማብራራት መጽሐፍ ቅዱሳዊ ነው። በቃ የተለመደ ከጥንት የመጣቻለች አሮጌውን ኖት ብር ሁሉንም ፈልጋ አታገኘውም። ነገር ግን original ኡ ዋናውን ትክክለኛውን ካወቅ ይበቃል የሚባለው ፈሊጥ በመጽሐፍ ቅዱስ አይሰራም። እነ ጳውሎስም ሲገዳደሯቸው ነበር ሐሰተኞችን። እነዚህ ሐሰተኞች ናቸው፣ ይሄ ሐሰት ነው፣ ይሄ ሐሰት ሲሉም ነበር። መጽሐፍ ቅዱስ እውነትን ብቻ ሳይሆን ሐሰትንም expose ያደረገ መጽሐፍ ነው እና የግድ ነው።
ጦርነቱም ረቂቅ ስለሆነ ይሆን?
እውነት ነው።
እንደውም ጦርነቱ ረቂቅ ስትል ምን ጥቅስ መጣልኝ መሰለህ?
ግጭቱ
ማቴዎስ ወንጌል ምዕራፍ 7 ከቁጥር 5 ላይ 15 ላይ ኢየሱስ ክርስቶስ የበግ ለምድ ለብሰው ከሚመጡባችሁ በውስጥ ግን ነጣቂዎችና ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይላል። አሁን እንግዲህ ያሉት የለበሱት የበግ ለምድ ነው፣ ደግሞ የሚገኙት በበጎች መካከል ነው።
ስለዚህ
ስለዚህ እነዚህ ባህሪያቸው ሲጠናና ሲታወቅ ነጣቂዎችና ተኩላዎች specifically ደግሞ ከሐሰተኛ ነቢያት ብሎ እነዚህን ይጠቅሳል። እኔ ስለ ይሄ wolves ወይም ደግሞ ተኩላዎች፣ ተኩላ more የበጎች፣ የፍየሎች፣ የእንደነዚህ አይነት እንስሳት እንትን ነው፣ ምንድን ነው predator፣
አጥቂ ነው፣
አጥቂ ነው ወይም ደግሞ
አዳኝ ነው።
አዳኝ ነው።
አዳኝ ነው። ልክ ነህ፣ አዳኝ።
እና በተለይ ስልቱ ለበጎች በጣም የሚመች ነው። ስለዚህ ከበጎች እንደውም ጳውሎስ አንድ ጊዜ እኛ ከሄድን በኋላ ይላል ሐዋርያ ሥራ ምዕራፍ 20 ከቁጥር 29 እስከ 31 እነ ጳውሎስ አስተምረዋል። በጣም የሚገርም revival መጥቷል። ቤተክርስቲያን ተቋቁመዋል። ሽማግሌዎች ተመርጠዋል። ደግሞ ግን ጳውሎስ የ missionary trip ወይም ደግሞ በጉዞ የሚያገለግል አገልጋይ ስለነበረ መሄድ ግዴታው ነው። ስለዚህ ከኛ በኋላ የሚመጡባችሁ ብሎ ስለነዚህ ነጣቂ ተኩላዎች በመካከላቸው አስተማሪዎች መስለው፣ ትንቢት ተናጋሪ መስለው፣ ወንጌል ሁሉንም ነገር መስለዋቸው ግን ነገር ግን በመካከል የደከሙ ቁስል ያለባቸውን ወይም ደግሞ አቅም ያነሳቸውን ደካሞችን እየነጠቁ የሚጎርሱና የሚበሉ ነቢያቶች እንዳሉ ማስጠንቀቂያ ሰጥቷል።
አጥቂ ተኩላዎች።
ስለዚህ አሉ ማለት ነው።
ስለዚህ ማንሳታችን ጥሩ ነው፣ አስፈላጊ ነው፣ መጽሐፍ ቅዱሳዊም ነው።
የሚመሳሰል አስፈላጊ ነው። አዎ
ወደ አነሳሁት ሀሳብ ስመጣ in fact ምንቴ ብሎታልና ሐሰተኛ ነቢይ ለመባል መጀመሪያ መስፈርት ማሟላት አለብህ። አንደኛ ነገስት ላይ ያሉት የበዓል ነቢያት ሐሰተኛ ነቢያቶች አይደሉም፣ ለእኛ ናቸው እንጂ ለበዓል ታማኞች ናቸው። ሐሰተኛ ነቢይ ብለን መጀመሪያ ይህንን I think ትርጉሙን ተርጉመ ነው ወይ ደግሞ define አድርገን ነው የትኞቹ ናቸው ሐሰተኛ ነቢያቶች ብለን ተነስተን በዚህ እየፈተሽን መጽሐፍ ቅዱስ ውስጥ ያሉትን እንደው ብንጠቅሳቸው ጥሩ ነው ከሚል ሀሳብ ነው ይህንን ያነሳሁትና አንደኛ ነገስት ላይ ያሉ 450 የበዓል ነቢያት አሉ፣ የእግዚአብሔር ነብይ አለና ራሱ ኤልሳ ሲናገር ኤልያስም ህዝቡን አለ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ፣ የበዓል ነቢያት ግን 450 ሰዎች ናቸው አለ። ስለዚህ እነሱ ሐሰተኛ አይደሉም፣
ለማን?
ለበዓል ታማኞች ናቸው። ኤልያስም እዚህ ጋር ለእግዚአብሔር ታማኞች ናቸው፣ ታማኝ ነው። ነገር ግን አሁን ግን በጣም እንድናተኩርበት የፈለግኩት ሐሳብ ሐሰተኛ ብለን ስንጠራ ሐሰተኛ ያልናቸው እንደ በዓል አዎ እግዚአብሔርን ክደው ለሌላ የከደሙ አዎ ለሌላ ያደሩትን አይደለም ማለት በግልጽ in fact በግልጽ ወጥተው የጣዖት ተከታይ የሆነ ሌላ ከክርስትና ውጭ ያሉ ሃይማኖቶችን ተከታይ አይደለም።
በማደራቸው ነው።
እነዚህ ሐሰተኛ ነቢያት እግዚአብሔር ልክ እንደተናገራቸው አድርገው የሚናገሩ፣ የእግዚአብሔርን ስም የሚጠሩ፣ የኢየሱስን ስም የሚጠሩ፣ መጽሐፍ ቅዱስን የሚከፍቱ፣ በክርስትና እምነት ማዕቀፍ ውስጥ ራሳቸውን አለን ብለው የሚናገሩ፣ ልክ ምንቴ እንዳለው በበግ መካከል ያሉ ተኩላዎችን ነው እኛ አሁን ሐሰተኛ ነቢያት እያልን ያለ ነው። ሁሉ ነገራቸው የተመሳሰለ እግዚአብሔር ያላላቸውን እግዚአብሔር አለን የሚሉ፣ የበዓል ነቢያት ቢናገሩ በዓል እንዲህ ብሎናል ብለው ነው ሲጸልዩም የነበረው በዓል ሆይ ከሰማይ ውረድና ይህንን ነገር ድንቅና ታምር አድርግ ነው እንጂ እግዚአብሔር ሆይ እያሉ አልነበረም። እነዚህኞቹ ግን ሐሰተኛ ነቢያቶቹ ግን እግዚአብሔር እንደላካቸው እግዚአብሔር እንደተናገራቸው ወይም ደግሞ የእግዚአብሔር አፍ እንደሆኑ ሳይሆኑ የእግዚአብሔር አፍ እንደሆኑ የሚናገሩ ናቸው። በአጭሩ ሐሰተኛ ነቢያት መጽሐፍ ቅዱስ ውስጥ አሉ ወይ? ብዙ አሉ። በኤርሚያስ ዘመን ነበሩ። ኤርሚያስ 14:4 ላይም ሲናገር እንደዚህ ይላል፣ እግዚአብሔርም እንዲህ አለኝ ነቢያቱ ውሸት በስሜ ትንቢት ይናገራሉ። እነዚህ ናቸው ሐሰተኞቹ፣ በእግዚአብሔር ስም ትንቢት አዎ የሚናገሩ አላኳቸውም ይላል ኤርሚያስ 14:4 ላይ አላዘዝኳቸውም፣ አልተናገርኳቸውም፣ የውሸትን ራእይ ሟርትንም ከንቱንም ነገር የልባቸውንም ሽንገላ ይሰብኳቸዋል አለ።
በስሜ
እነዚህ ናቸው ሐሰተኛ ነቢያቶች፣ እግዚአብሔር ሳይልካቸው የሄዱ ግን እግዚአብሔር ላከን የሚሉ፣ እግዚአብሔር ሳይናገራቸው የሚናገሩ ግን እግዚአብሔር ተናገረን የሚሉ ናቸው። እነዚህ ሰዎች በሌላም ስፍራ ላይ ሲናገር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚነግሯችሁን የነቢያትን ቃል ምን አትበሉ፣ አትስሙ። ከንቱን ያስተምሯቸዋል። የእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ ይላል ቁጥር 16። ከእግዚአብሔር አፍ አይደለም፣ ከገዛ ሐሳባቸው ነው ትንቢቱን የሚናገሩት። ሲናገሩ ግን ለሕዝቡ ግን ማን ብሎናል ነው?
እግዚአብሔር
እግዚአብሔር ብሎናል ነው። በቃ በኤርሚያስ ዘመን ነበሩ፣ በሕዝቅኤል ዘመን ነበሩ። በሕዝቅኤል መጽሐፍ ቅዱስ ራሱ 13:9 ላይ ሲናገር እጄም ከንቱ ራእይን በሚያዩ በውሸትም በሚያሟርቱ ነቢያት ላይ ትሆናለች ይላል። ስለዚህ እነዚህ ነቢያት ሐሰተኞች ናቸው። ሐሰተኝነታቸው ውሸትን ስለተናገሩ ነው። የበዓል ነቢያት ብሎ በዓል የተናገረውን ቢናገር፣ የሆነ ጣዖት አምላክ የሆነው እንትና ተናገረኝ ብሎ ቢናገር ያንን ሐሰተኛ ነው አትለውም። ከክርስትና አንጻር ትፈትሸዋለህ፣ ትክክል አይደለም ትለዋለህ። እነዚህ ግን እንደ ራሳቸውን በሐዋርያት ስራ ላይም የምንመለከተው ሐሰተኛ ነብይ አለ። ጠንቋይ ሆኖ ሐሰተኛ የሆነ እነ ኢዮሳፍጥ በሄዱ ዘመንም ቅድም የተናገርኩት ታሪክ አለ። እነ ኢዮሳፍጥና የእስራኤል ንጉስ አክዓን ይከናወንልሃል ውጣ ብለው የነገሩት፣ ሚልኪያስ ግን no ያለበት አለ። እና መጽሐፍ ቅዱስ ውስጥ በእርግጥ እጅግ በጣም ብዙ ሐሰተኛ ነቢያቶች አሉ። እነሱ እንዳሉ ሁሉ እውነተኛ ነቢያቶችም አሉ።
ወደ ሌሎቹ ነቢያት እንመጣለን። ምክንያቱም ሁለተኛው ሀሳብም እሱ ነው። እንደው መጽሐፍ ቅዱስ ላይ የነበሩ ምን አይነት ሀሳብ ነበሩ፣ ሐሰተኛስ ነበሩ የሚል ነበር። ሐሰተኛው ላይ ዞል በደንብ አድርጎ አስቀምጦታል። ምናልባት ምን ተስኖ
አዎ ሐሰተኞች አሉ የሚለውን እያጠናክር ነው። አሁን እንግዲህ አብዛኛው ወንድሜ ዘላለም ሲጠቅስ የነበረው እንግዲህ ጉዳዩ የጥንትም ጭምር ነው። በብሉይ ኪዳን ዘመን የነበረ ነው። ከሙሴ ዘመን ጀምሮ ከዘዳግም መጽሐፍ ጀምሮ እግዚአብሔር በነቢዩ በሙሴ በኩልም እንዲሁ በመካከላቸው ሊኖሩ ስለሚችሉ ሐሰተኛ ነቢያት ማስጠንቀቂያ እየሰጠ ሲናገር ነበር። ደግሞ በአዲስ ኪዳን እንኳን ስንገባ በማቴዎስ ወንጌል ምዕራፍ 7 ላይ ሄደን ስንመለከት ጥቅሱን አውጥቼዋለሁ። ማቴዎስ ወንጌል ምዕራፍ 7 ከቁጥር 15 ላይ እንደዚህ ይላል፣ የበግ ለምድ ለብሰው ከሚመጡባቸው በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ካለ በኋላ ደግሞ በዚሁ ክፍል ላይ ጊዜ ለመቆጠብ ቅድም ያነበብኩት ነው፣ ቁጥር 22 ላይ እንደዚህ የሚል ቃል አለ። በዚያን ቀን እንግዲህ ይህንን ጥቅስ ቀደም ብዬ ቅድም ያነበብኩትን የደገምኩበት ምክንያት እየተናገረ ያለው ስለነዚህ ነው። ቁጥር 22 ላይ በጣም ሐሳቡ ወርዶ ይመጣና ጌታ ሆይ ጌታ ሆይ፣ በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንም? በስምህ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል። ይህ እኮ የሚደንቅ ነው አይደል? ትንቢት መናገር፣ አጋንንት ማውጣት፣ ከዛ ውጪ ደግሞ ተአምራትን ማድረግ፣ ይህን የቻሉ ያደረጉ ግን ደግሞ ነቢያት ብለው ደግሞ በማን ስም ያደረጉ በራሱ ስም ግን ደግሞ ማን የሚላቸው አላውቃችሁም ብሎ የሚላቸው።
ሌላ ጥቅስ ራሱ ይቅርታና ኤርሚያስ አንተ እንዳልከው ማለት ነው even 29 ላይ ምን ይላል መሰለ? የእስራኤል አምላክ የሰራዊት ጌታ እግዚአብሔር በስሜ ሐሰተኛ ትንቢትን ስለሚነግሯችሁ ስለ ቆልያ ልጅ ስለ አክዓብና ስለ መሴያ ልጅ ስለ ሴዴቅያስ እንዲህ ይላል፣ እነሆ በባቢሎን ንጉሥ በናቡከደነፆር እጅ አሳልፌ እሰጣችኋለሁ፣ በዓይኖቻችሁም ፊት ይገድላቸዋል ይላል።
አዎ ይሄ ትንቢት አሁን አንተ ምዕራፍ 29 ነው ኤርሚያስ ያነበብከው። ኤርሚያስ ምዕራፍ 26 ጀምሮ እስከ ምዕራፍ 29 ያለውን አንድ confrontation አለ። ኤርሚያስ ምዕራፍ 26 ላይ ኢየሩሳሌም ትጠፋለች። ምክንያቱ ደግሞ የእስራኤል ሕዝብ ወይም በይሁዳ የሚገኝ ሕዝብ ምን አድርጓል? በድሏል። ከዚህ የተነሳ የሚያጠፋውን የእግዚአብሔርን መሳሪያ ናቡከደነጾርን እግዚአብሔር ያመጣና ኢየሩሳሌም ከነቀጥሯ እንደምትፈርስ ትንቢት ይናገራል። ልክ ትንቢት ከተናገረ በኋላ ምዕራፍ 27 እና ምዕራፍ 28 ላይ ሄደን ስንመለከት ስለ 70ው ዓመት ሁሉ ነገር እንደሚወሰድ፣ ልጆቻቸው እንደሚሄዱ፣ አስቀድሞ በሕዝቅያስ ዘመን እግዚአብሔር በነቢዩ ኢሳይያስ የተናገረው ትንቢት for real እንደሚፈጸም ከተናገረ በኋላ አናንያ ደግሞ ይነሳና አይ ኢየሩሳሌም ትወረራለች የሚለውን ሐሳብ አልካደም። Okay ትወረራለች፣ ነገር ግን ይሄ ሁሉ ዓመት እግዚአብሔር ሲያሰቃያችሁ አይኖርም፣ በ2 ዓመታት ውስጥ ይመልስና ምርኮን ይሰጣችኋል እግዚአብሔር ብለው ደግሞ ይናገራሉ። ምዕራፍ 28 ላይ ሄደን ማንበብ እንችላለን ትንቢተ ኤርሚያስ። አሁን አስበው እንዴት ነው ነገሩ?
ትንቢተ ኤርሚያስ ማን ነው? ኤርሚያስ 70ውን ዓመት እና እነዛን ሁሉ process ኦች እግዚአብሔር እንደተናገረው አድርጎ ለሕዝቡ ይናገራል። ለነገስታቱም ለሕዝቡ ደግሞ ሐናንያ የሚባለው ደግሞ ነቢይ ይነሳና ደግሞ ከዛ እንደውም ቀንበርን አድርገህ ብሎ በምሳሌ ነው አይደለ? አንገቱ ላይ ከእንጨት የተሰራ ቀንበር አድርገህ ሄደ እንደዚህ እንደሚያስጨንቅ ብሎ ሲናገር ቀንበሩን ከአንገቱ ላይ አነሳና መሬት ላይ ጣለው ሐናንያ።
ቀንበር ተሰበረ።
በቃ ልክ እንደዚህ ቀንበር እግዚአብሔር እሰብራለሁ ብሏል። አየኸው፣ በመካከል ይሄንን ምዕራፍ አድማጭ ተመልካቾቻችን ሄደው እንዲያዩና በተለይ በሐሰተኛና በእውነተኛ የእግዚአብሔር ነቢዮች መካከል ያለውን የዚህ አሁን ራሱ እየታየ ያለውን ትክክለኛ ነገር በትክክል የሚያሳይ የወቅቱ መልእክት ነው እዛ ቦታ ላይ ያለው።
ነቢያት መካከል
ስለዚህ አሁን ምን እያልን ነው? በስሜ በሚለው ሐሳብ ላይ ነው የተነሳ ነው እየተነጋገርን ያለ ነው። ለጣዖት ነቢይ ነን እንደሚሉ የበዓል ነቢያት ሳይሆን በእግዚአብሔር ስም በበጎች መካከል ተገኝተው በመንጋው ውስጥ ተገኝተው በእግዚአብሔር ቅዱስ መድረክ ላይ ቆመው በሕዝቡ መካከል እግዚአብሔር እንዲህ አለኝ የሚሉትን ነው ሐሰተኛ ነቢያት። እሱም እግዚአብሔር አላውቃቸውም በአንደበታቸውም ቃሌን አላኖርኩም ብሎ ምስክርነት የሰጣቸው። ስለዚህ ትልቁ ነጥብ አሁን አስጨናቂ ነው ማለት ነው። በእግዚአብሔር ቤት ውስጥ ከተገኙ እነዚህም እነዚህም ካሉ ሁለቱም ቃል የሚናገሩ ከሆነ በስሜ የሚሉ ከሆነ አሁን ያለን ክርስቲያኖች ትልቅ ጥንቃቄ ልናደርግና እንደ ቃሉ ልንኖር የምንችለው መፈተኛስ የምናገኘው እንዴት ነው ወደሚል ሐሳብ ልንሄድ ይገባል ማለት ነው።
እውነት ነው። እግዚአብሔር ይባርካችሁ። ማለት እንግዲህ ስንገባም ጀምሮ የተናገርነው ለዚህ ነው። አደገኛ ነገር ነው ያለበት ምክንያት በመሃል በጣም እኮ አደገኛው ጠላት እኮ አጠገብ ያለው ነው። በጣም ክፉ ጠላት ማለት ነው። ጠላትነቱ የማይተለየው ችግር የለውም፣ በምትከላከልበት ትከላከለዋለህ። አንተው ጋር ግን ያለው ነገር በጣም አስቸጋሪ ነው የሚሆነው። ለዚህ ነው እነዚህ የእግዚአብሔር ሕዝብ በተለየ ሁኔታ በመካከሉ ያለውን ነገር እንደው ወደሚቀጥለው ሀሳብ የሚወስደን ነገርም ላንሳ። ማን ነው መጀመሪያ ማስጠንቀቂያ የሰጠው? ይሄን በተመለከተ ለምንስ ነው ማስጠንቀቂያውን የሰጠው? እንዴትስ ነው ማስጠንቀቂያውን የሰጠው የሚለውን ብናነሳ የጉዳዩ አሳሳቢነት እስከ ድሮ እስከ ዙፋን ችሎት ድረስ ይባላል። አሁን እስከ እግዚአብሔር ዙፋን ችሎት ድረስ ነው ጉዳዩ ይሄ አደገኛ የሆነው። ለምን ቅድም እንዳላችሁት እኮ እግዚአብሔር ያስቀመጠው ነገር አለ፣ እንደነ ሐናንያ ያለው ደግሞ መጥቶ ያስቀመጠው ነገር አለ እና የት ደረሱ ስትል ስንት ህዝብ ነው ኪሳራ ውስጥ የሚገባው? ስንት ህዝብ ነው የሚጠፋው? እና ወሳኝ ነገር ነውና አንስታችኋቸዋል። ምናልባት ሁለተኛውን ሀሳብ ላይ ማለት አነስቶ ይሆናል። ግን ማን ነውስና እንዴት ነው ማስጠንቀቂያውን መጀመሪያ ሲሰጠው? ስለ ሐሰተኛ ነቢያት አሁን ስለምንላቸው ያሉ ሐሰተኛ ነቢያት ማለት ነው። እሱን ሀሳብ ብናነሳው ምናልባት ነገሩን ከበድ ያደርገዋል።
እንግዲህ ነብይ የሚለው ቃል ያው የነብይ ማንነት እንግዲህ ቋንቋ ከተፈጠረ ጀምሮም ነበር። አብርሃም የመጀመሪያው ነብይ ተብሎ የተጠቀሰ ሰው ነው። ነገር ግን መጽሐፍ ቅዱስ ላይ ግን የመጀመሪያውን ሐሳብ የመጀመሪያውን ይህንን ማስጠንቀቂያ ሲሰጥ እግዚአብሔር ነው በሙሴ አፍ ሆኖ የተናገረው። ዘዳግም ምዕራፍ 13 ከቁጥር 1 ጀምሮ እንደዚህ ይላል። በመካከልህም ነብይ ወይም ህልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱ ተአምራቱን ቢፈጸም እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸውም ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን የነቢይ ቃል ወይም ያን ህልም አላሚ አትስማ ይላል። እንግዲህ ወደ ከነአን ሊገቡ እየተቃረቡ ባሉበት ወቅት ከነአን ውስጥ ገብተው የሚያጋጥማቸውን ፈተና የሚቋቋሙበትን ሐሳብ እየገለጠ ነው ጳውሎስ እዚህ ላይ ያለው። በተለይ ምዕራፍ ሙሴ በተለይ ምዕራፍ 13 ላይ ጣዖትን እንዳያመልኩ ከእግዚአብሔር ሐሳብ ተንሸራተው ወድቀው ለሌላ ጣዖት እንዳይሰግዱ ወይም ደግሞ ከእግዚአብሔር ሐሳብ እንዳይርቁ ስለፈለገና የሰይጣንን ደግሞ እንዲርቁ የሚያደርጋቸውን ሐሳባቸውን የሚይዛቸውን የሚያጣምማቸውን ሐሳባቸውን የሚቀይር ሰይጣን ሐሳባቸውን በምን መንገድ እንደሚቀይር ስላወቀ ቀድሞ እግዚአብሔር ይህንን ማስጠንቀቂያ ይሰጣቸዋል እንዳይሳሳቱ ከነአን ገብተው። ምክንያቱም አንደኛው ምዕራፉን ሂደን ስናነበው በጓደኝነት መጥቶ በእንደ በቃ ብሎ እንዳይስባችሁ ተጠንቀቁ ነው አንደኛው። ሁለተኛው ነብይ ራሱ መጥቶ ነው ራእይ ተንብይ አለ። በቃ አንተ እንደዚህ ትሆናለህ ይበል አለ። 19 20 20 ስልክ ቁጥሬ ነው በልም አንተ ያው ቁጥር ሁለት ቁጥር ተሰጥቶ ሙላ እኮ Church ውስጥ ቁጭ ብለህ እዛ ጋ እዚህ ውስጥ ትታየኛለች አንዲት እህት ጨንቋት በኪሷ CV ይዛ የመጣች፣ ስራ ፈልጋ ያጣች፣ እንደውም ዛሬ አሁን CV አስገብታን የመጣችም ይበል እንግዲህ፣ ያው ወጣቱ ሁሉ CV እያስገባ ነው፣ ስራ አጥነት አለ እና እንደዚህም ገምቶም
ድንጋይን ወደ መሬት ጥሎ መሬትን እንደ መሳት ነው።
እንደዛ በለው። ወገቡን የታመመ አንድ ወንድም አለ።
አይ እንደው ከሱም እኮ አሁን ዞል ካልከው ይሄኛው እንደውም አሁን ካነበብከው እየመጣ ነው።
ይብሳል። እየመጣው ነው። አዎ፣ እየመጣው ነው
እባክና ለምን መሰለ ይሄማ መቼም ያለ ኧረ ይሄ እኮ ቅድም ያነበብከው ላይ እኮ ድንቅ ያደርጋሉ ብሏል እኮ።
እኮ ቢል አለ ይሄ ተአምርና ተአምራትም ያድርግ አለ።
አዎ።
እምልህ ነገ ትፈወሳለህ ተብለህ ተፈወስ፣ ነገ የሆነ ነገር ይሆናልን ብሎ ይሁን፣ ፊት ለፊትም ሽባን ይተርትር፣ አይነ ስውርም ያብራ። ነገር ግን ዓላማው ግን ያ አይደለም ነው። አሁን ቅድም ያነሳ የነበረውም ይሄንን ነው። የሐሰተኛ ነቢያት ዋና ዓላማው ወይም ደግሞ የሐሰተኛ ነቢይ መመዘኛውና አለመመዘኛው ትንቢቱ መሳካቱና አለመሳካቱ even ጭምር አይደለም። ነገር ግን ከእግዚአብሔር ፍቃድ ከእግዚአብሔር ሐሳብ ግን ያንን ካደረገ በኋላ ና የማታውቃቸው ሌላ አማልክት እኔን ትክክለኛ እንደሆንኩ ማረጋገጫ እኮ እየሰጠ ነው። ራሱ ነው proof ያደረገበት፣ እግዚአብሔርን አይደለም። ይሄ ሰውዬ ይሄ ነብይ የእሱን እውነትነትን ነው ያረጋገጠበት፣ የእግዚአብሔርን አይደለም። እኔ በሰው አይምሮ ውስጥ ይሄ preconceived የሆነ ያው ይሄ ከዚህ በቀደም ያሉን አይምሮ አስተሳሰቦች አሉ አይደል?
ምን ማድረግ እንደምችል
ከዚህ በፊት የያዝናቸው presupposition ነው የሚባለው፣ የ preconceived idea ዎች ማለት ነው። በዛ idea እንዳይመዝኑ ያደርጋቸው ነው። አሁን ህዝቤ እኮ እየተነዳ ያለው ቤተክርስቲያን ባዶ ሆኖ የሐሰተኛ ነቢያት ቤቶች ሁሉ ተጥለቅልቀው ደጁ ሁሉ የሞላበት ምክንያት ሰው ነቢያቶችን እየመዘነበት ያለው ምዘና በ preconceived idea ው ነው፣ መጽሐፍ ቅዱሳዊ አይደለም። በቲቪው ሽባ ሲተረትር ካየ አሃ እውነተኛ ነብይና እውነተኛ ነብይ ባልሆነ መካከል ያለው ልዩነት እግዚአብሔር እግዚአብሔር ማለቱ፣ እግዚአብሔር ልኮኛል ማለቱ፣ ወይም ደግሞ በኢየሱስ ስም አጋንንት ማውጣቱ፣ ከዛ በኋላ ደግሞ ሲቀጥል ትንሽ ደግሞ ገፋ ደግሞ ሲል ደግሞ ያደረገው ነገር እውነተኝነቱ ነው፣ ይሄ ድንቅ መስራቱ ነው። ከዛ በኋላ በዚህ ህዝቤን ያሳምናል። ከዛ በኋላ ወደ ራሱ ሐሳብ ይነዳዋል። እንዲህ ቢልህ አለ እንዳትሰማው፣ እንዳትሄድ፣ እግዚአብሔር ሊፈትን ነው። ስንቴ ቅድም እንዳልከው በጣም ውስብስብ ስለሆነ ነው እያነሳን ያለ ነው። ይሄ ቀላል ነገር ሆኖ አይደለም። እውነተኛውን ኖት ብር ስለያዝክ ሐሰተኞችን የምትለይበት ጉዳይ አይደለም ይሄ። ስለዚህ የመጀመሪያው እኛም ብንሆን ዛሬ in fact በብሉይ ኪዳን የመጀመሪያው ተናጋሪ እግዚአብሔር ነበር በሙሴ አንደበት። ቅድም ምንቴ ብሎታል። የመጀመሪያው በአዲስ ኪዳን ማስጠንቀቂያም ደግሞ የሰጠው ደግሞ ራሱ ክርስቶስ ነው። ስለዚህ በጣም ዋና ጉዳይ እንዳንታለል፣ እንዳንስት፣ የተመረጡትን ሁሉ እኮ እስኪያስት ድረስ ነው። በቃ ድንቅና
እሱን ጥቅስ ነው እኔ ያወጣሁት። ራእይ ምዕራፍ 16 ከቁጥር 13 እስከ 14። እንግዲህ ይሄ የመጨረሻው ዘመን መልእክት ነው። ስለዚህ የኛ ጊዜ ነው፣ በትክክልም እየታየ ነው። የራእይ ዮሐንስ ምዕራፍ 16 13 እና 14 ይላል፣ ከዘንዶውም አፍና ከአውሬው አፍ ከሐሰተኛው ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንትን መናፍስት ናቸውና በታላቁም ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እያስከተቷቸው ወደ ዓለም ሁሉ ነገስታት ይወጣሉ እያለ ይናገራል። ከዛ በኋላ እንግዲህ አሁን እዚህ ላይ ምልክት እያደረጉ ማለት አሁን ምልክት ቅድም የጠቀስካቸው ነገሮች በሙሉ በጣም ቁልፍ ነገር ነው የተናገርከው። By the way ሰዎች ምልክትን የሚያደርጉት ፈውስንም ይሁን whatever ምንም አይነት miracle የሚያደርጉት እራሳቸውን ትክክለኛ ነቢይ እንደሆኑ በሰዎች ፊት ማረጋገጫ ለመስጠትና ወደሚፈልጉት ሐሳብ ሰዎችን ለመንዳት ነው። ለምንድን ነው ተኩላው ተኩላ ሆኖ ያልመጣው? የበግ ለምድ መልበስ ምን አስለመደው?
ማን ይከተለዋል?
አዎ
እንዴ በርግጎ ይጠፋል እንጂ በጉ
የበግ ለምድ ለምን አስፈለገው?
ሲያዩት ይጠፋል።
ገብቶሃል? መስሎ መገኘትና ከዛ በኋላ እራሱ በግ እንደሆነ ከነሱ መካከል አንዱ እንደሆነ የሆነ psychological makeup መስራት ነበረበት።
እውነተኛ ብቻ ሳይሆን ሐሰተኛ ነቢያትም ጭምር ምን ያደርጋሉ? Miracles ያደርጋሉ። አሁን እውነተኛ ነቢያት እኮ የሚገራርሙ ድንቅና ታምራቶችን ከሙሴ ጀምሮ እስከ በብሉይ ኪዳን የምናያቸው ሁሉንም ነቢያት ስንጠቅስ የሚደናንቁ ታምራቶችን አይተንባቸዋል።
አድርገዋል።
ልክ እንደዚህ ሐሰተኛ ነቢያት የሚያስደንቁ ታሪኮችን ይሰራሉ። ይህን ሲያደርጉ በስሙ ስለነበረ ሰዎች ያምኗቸዋል፣ ይቀበሏቸዋል። ከዛ በኋላ ያለው ዓላማ ነው ሰይጣን ወደሚፈልገው ሐሳብ ውስጥ እንደሚከት መታወቅ ያለበት።
መጠየቅ ያለበት
ትክክለኛ መሆኑና አለመሆኑ የሚታወቀው በዛ ነውና ወደ አጭር መልስ ስንሄድ መጀመሪያ ማስጠንቀቂያውን የሰጠው እግዚአብሔር በሙሴ አንደበት ሆኖ ነው። የተሰጠበት ሁኔታ ከነአን ከመግባታቸው በፊት ነው። ራእይ ላይም ምንቴ እንደጠቀሰው ክርስቶስም እንደተናገረው የመምጣት ተስፋ ምንድን ነው
ተብሎ ተጠይቆ
በተጠየቀ ሰዓት ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ምን ይላሉ ነው ያለው? ይነሳሉ።
ስለዚህ ሐሰተኛ ይሄው ነገሩ ምን ያህል escalate እንዳደረገ እኮ የምታየው ሐሰተኛ ነቢይ ብቻ አይደለም፣ ሐሰተኛ ክርስቶስ እንዴ ቢቻል እኮ ክርስቶስን መስሎ እንኳን ሰዎችን የማሳት ፍላጎት ውስጥ ይገባሉ። ይሄ እኮ የሰይጣን ምን ያህል አሰራሩ እንዴት የሚደንቅ እንደሆነ የምታየው እኮ ከዚህ የተነሳ ነው። ይሄ ማቴዎስ ወንጌል ምዕራፍ 24 ላይ የተጠቀሰው ነው። የመምጣት ምልክቶች ተብሎ ሰዎች እኮ ዛሬ ሐሰተኛ ነቢያትን ባዩ ጊዜ ምን እያሉ ነው? በቃ እግዚአብሔር ጸጋው ሲሰራ በመጨረሻ ዘመን በወንዶችና በሴቶች ልጆች መንፈሴን አፈሳለሁ ብሎ ቃል ገብቷል አይደል? እግዚአብሔር
ምድሪቱን ጎበኛት ይልላል።
በቃ በሚገርም ሁኔታ ምድሪቱን ጎበኛት ይላል። ነገር ግን ለኔ የሚታየኝ ደግሞ okay እግዚአብሔር ጸጋ ሊሆን ይችላል በአንዳንዶች የሉም ለማለት አይደለም፣ ይህን ስንነሳ የተነሳ ነው። ነገር ግን ደግሞ የመምጣቱ ምልክት ነው። ምክንያቱም ሐሰተኛ ነቢያቶች አብረው ተገልጠዋል፣ ምድሪቱንም ሞልተዋታል። ስለዚህ ነቢያቶች ብቻ ክርስቶሶችም አሉ የሚለው point ምን ያህል ሰፊና ጥልቅ እንደሆነ የሚያሳይም ጭምር ነው።
ይኸውልህ በጦርነት ውስጥ ብድግ አድርገህ የመጀመሪያ እንትን ላይ ግድንግድ ሚሳኤል አትተኩስም፣ አታባክንም።
ታለማምዳለህ፣
አዎ መጀመሪያ በእግረኛ ትጀምራለህ። በእግረኛ ካሸነፍክ ያኛው ይቀመጥልሃል።
save ታደርጋለህ።
ከባድ ጦርነት እስኪመጣ ድረስ። መጽሐፍ ቅዱስ ሲናገር ባለጋራችሁ ዲያብሎስ አይደለ ጊዜው እንዳለቀበት አውቆ
ዲያብሎስ አውቆ
ታላቅ ኃይል
በቃ በታላቅ ኃይል ነው የወጣው። የቻለውን ይሄ ሐሰተኛ ነቢያቶች ማለት ሰይጣን ብሎ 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 የተመረጡትን ሊያስት በብዙ መንገድ መጥቶ መጥቶ በመከራ መጥቶብህ፣ በተሳሳተ ትምህርት መጥቶብህ፣ በብዙ ነገር መጥቶ መጥቶ climax ኡ ነው ሚሳኤሉ ነው ማለት በቃ ብሎ እኮ ነው። በቃ በምድረኛ ሞከረ አልቻለም፣ በሄሊኮፕተር ተዋጋ አልቻለም፣ ኒውክለር ሊገባ ነው በሉት። በቃ ይሄ አሁን በቃ ኒውክለሩ ነው በቃ የመጨረሻ ጥጉ ብሎ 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 መጨረሻ በቃ ያለውን ነገር ሁሉ ነው ተጠቅሞ የሚዋጋውና ቀላል ነገር አይደለም። ሐሰተኛ ነቢያቶች ለሰይጣን እንደዛ ናቸው። የሰይጣን እንደራሴዎች ናቸው። እንደውም አንድ ሰው ሲናገር አልታዘዝ ባለ ሕዝብ ላይ የተላኩ የእግዚአብሔር ቁጣዎች ናቸው ይላል።
ይላቸዋል፣ ሰጣቸው።
እግዚአብሔር ለማይረባ አይምሮ አሳልፎ ሰጣቸው ይላል። ምክንያቱም አልታዘዝ ስላሉ ማለት ነው። በቃ መረን ይወጣሉ ህዝቡ ራሱ ብሎ ብሎ እግዚአብሔር ሲያቅተው እሺ ብሎ የመሻትን እኮ ነው የሚሰጥ። ህዝቡ የፈለጉት ይህንን ስለሆነ በቃ ተሰጥቷል።
እግዚአብሔር ይባርካችሁ። በጣም ጥሩ አድርጋችሁ ነው ያስቀመጣችሁት። በተለይ እንግዲህ የት ጥግ ድረስ መሄድ እንዳለብን በደንብ አድርጋችሁ ነው የነካችሁት። ቅድምም ዘላለም እንዳነበብከው ዘዳግም ምዕራፍ 13 ላይ ያለው ድንቅና ተአምራቱን አሁን እኮ ሰው መመዘኛው ከሌ ትክክለኛ ነብይ ነው አይደለም ተብሎ የሚመዘነውም ቅድም እንዳልካችሁት በሚያደርገው ነገር ይሆንና የሚያደርገው ነገር ደግሞ ድንቅና ተአምራት ነው። ያን ጊዜ አይ እሱማ ትክክል ነው እንዲህ አድርጓል ወደሚል ነው የሚካሄደው። እና መጽሐፍ ቅዱስ ግን በግልጽ እንደሚያስቀምጠው ያስቀመጠው ወይም የተጻፈው ነገር ምንድነው? ድንቅና ተአምራትን እንኳ ቢያደርግ ነው ያለው ቢፈጸም ነው እንግዲህ እየተባለ ያለው። ያ እኮ ማለት ቀላል ነገር አይደለም። ያ ሁሉ ቢፈጸም እንኳ ኋላ ወደ ሌላ አቅጣጫ ሄድ ሲል ግን ያ ነው እንግዲህ ዋናው ነገር ማለት ነው። እና ጥሩ አድርጋችሁ ያስቀመጣችሁት። የመጀመሪያውን ማስጠንቀቂያ እግዚአብሔር ለምን አስጠነቀቀ? የመጀመሪያውንም መጨረሻውንም ነው ያነሳችሁት። ምክንያቱም በጣም critical እንግዲህ ያን ሁሉ በበረሃ ከተጓዙ በኋላ ወደዛች ተስፋይቱ ምድር ሊገቡ ሲሉ ብዙዎች እኮ ተናጥበዋል ነው የሚባለው፣ ተንጠባጥበው ጠፍተዋል። አረ ደግሞ ከገቡ በኋላ ደግሞ ስንቶቹ በስንት ነገር ተወርሰዋል። እና አሁን ደግሞ በተለይ የዘመኑ ፍጻሜ በመጣ ሰዓት ደግሞ ይህ አይነት ስትራቴጂ እንደው ቅድም ዞል የኒኩሌር አልከው እንጂ ወይም ሚሳኤል አልከው እንጂ እንደውም ከዛ እኮ የበለጠ እኮ በጣም አደገኛው ነገር የደህንነት ስራው ነው። በአንድ ሀገር ደህንነት ስራ ላይ ነው ብዙ ነገር የሚያልቀው ነው የሚሉት እንግዲህ ሲናገሩ፣ እኛ ሰርተን ባናየውም ወይም የሰራ ባናየውም ግን ጸጥ ብሎ ማለት ነው ሀገር ሰላም ነው ብለህ ግን ውስጡ አልቋል። ልክ ምስጥ እንደበላው እንትን ማለት ነው። እና እዚህ ጋር ደግሞ አሁን የመጨረሻ ስትራቴጂውን ሰይጣን እየተጠቀመበት ያለው ያላችሁት ወሳኝ ነገር ነው ብዬ ነው የማስበው። ሰዎችን የተመረጡትን የሚለውን አነበብከው ቅድም ጥቅሱን፣ የተመረጡትን እስኪያስት ድረስ አይደለም ሰይጣን ድንቅና ተአምራትን የሚያደርገው የተባለው። አሁን እኮ በጣም ብዙ ሰው ነው እየሳተ ያለው እና ይሄ ጉዳይ serious ስለሆነ እግዚአብሔር ማስጠንቀቂያውን መጀመሪያ ሰጥቷል። መጨረሻም ክርስቶስ አስቀድሞ የተናገረው ነገር ያ ነው የሚለው እጅግ በጣም ወሳኝ ነገር ነውና ምናልባት እንግዲህ አብዛኞቹን ሀሳቦች አንስታችኋቸዋል ብዬ አስባለሁ። ምናልባት መጽሐፍ ቅዱስ ላይ እነሱ ብቻም አይደሉም፣ ትክክለኛ ነቢያቶች ደግሞ ነበሩ በዘመናት። የነዛ ነቢያቶችን ነገርም ብናነሳ ደስ ይለኛል። እስከምን ድረስ ነበር? አሁን እኮ ትክክለኛ ነቢያቶች ቦታ የማይሰጣቸው፣ አሁን ቦታ የሚሰጣቸው ሌሎች እየሆነ ያለበት ምክንያት ቅድም ካላችሁት ከመመዘኛው የተሳሳተ ከመሆን ጋር አንጻር ነውና እነዛኞቹ ግን ትክክለኛ ቦታ አልሰጣቸው ያለው ከሚያመጡት መልእክት አንጻር ነውና እንደው ተግባራቸው ዋና ስራቸው ምንድን ነው የሚለውን አጠናክረን ብንጨርስ ደስ ይለኛል።
አዎ እንግዲህ መጽሐፍ ቅዱስ ውስጥ የወደፊቱን ከተናገሩት በላይ ሌላ ስራ ሲሰሩ ነው የምንመለከታቸው ነቢያቶቹ። ጨመቅ ስናደርገው የነቢያቶቹ ትልቅ ስራ የወደፊቱን መተንበይ ብቻ አልነበረም። የእግዚአብሔር አፍ ሆኖ መናገር ነበረ። ይሄ እግዚአብሔርን ቅድም እሱ እንዳየው እግዚአብሔርን በእርግጥ ያዩት ስለሆኑ የእግዚአብሔርን ባህሪ ለሕዝቦች የሚናገሩ ነበሩ። የእግዚአብሔርን ማንነት የሚገልጡ ነበሩ። እግዚአብሔርን ሕዝቡ እንዲያውቁት የሚያስተምሩ ነበሩ። የእግዚአብሔር አስተማሪዎች ነበሩ። ለዚህ ነው ሙሴ እኔ ቅዱስ ነኝና ቅዱሳን ሁኑ፣ እኔ ቀናተኛ አምላክ ነኝና ጣዖት በፊት ለፊታችሁ አይሁን የሚሉ ነበሩ። ሁለተኛ የጉበኛ ነበሩ። የእግዚአብሔር ሕግ ጉበኞች ነበሩ፣ ጠባቂዎች ነበሩ። ሙሴ በቃ ለእግዚአብሔር ትእዛዛት ጠብቁ፣ እግዚአብሔርን ትእዛዛት ጠብቁ፣ ሕግጋቶቹን በቃ በጽላት ላይ እሰር፣ እንደዚህ እሰር እያለ የነበረው ሌሎችም ነቢያቶችንም ስንመለከታቸው ሁለተኛና ዋና ስራቸው ምንድን ነበረ ሲባል የእግዚአብሔርን ሕግ መጠበቅ ነበረ። ሶስተኛና ዋነኛ ስራቸው እኔ in fact እንደዚህ የሚያንቆለጳጵስ ይሄ ለስጋ የሚመችን ሐሳብ እንኳን ሲናገሩ እንኳን የምንመለከታቸው ነቢያት በጣም እምብዛም ናቸው መጽሐፍ ቅዱስ ውስጥ። ሶስተኛ ሐሳብ ህዝቡ በጠፋ ጊዜ ከእግዚአብሔር ሐሳብ በዞረ ጊዜ ይመለሱ ዘንድ እግዚአብሔር የሚልካቸው አምባሳደሮቹ ነበሩ። መጽሐፍ ቅዱስ ሁለተኛ ዜና 24:19 ላይ እንደዚህ ይላል፣ ወደ እግዚአብሔርም ይመልሷቸው ዘንድ ነቢያትን ይሰድላቸው ነበር ይላል። ሁለተኛ ዜና 24:19 ወደ እግዚአብሔርም ይመልሷቸው ዘንድ ነቢያቱን ይሰድላቸው ነበር፣ መሰከሩባቸውም፣ እነርሱ ግን አላዳመጡም ይላል። በጣም ልቤን የነካው ጥቅስ ኤርሚያስ ላይ የሚገኘው ኤርሚያስ 29:19 ይህም የሆነው ቃሌን ስላልሰሙ ነው ካለ በኋላ ቃሌን ስላልሰሙ ነው ይላል እግዚአብሔር፣ በማለዳ ተነስቼ ባሪያዎቼን ነቢያትን ወደ እነርሱ ሰድጃለሁና እናንተ ግን አልሰማችሁም ይላል እግዚአብሔር ይላል። ልክ በሳቱ ማግስት እግዚአብሔር በማለዳ ተነስቶ ማንን ነው ለህዝቡ የሚልከው? ነቢያቶቹን። በማለዳ ተነስቼ እግዚአብሔር እኮ ነው የሚለው፣ በማለዳ ተነስቼ ለምን ጠፍተው እንዲመለሱ፣ ተመለሱ ባካችሁ። አብዛኛውን ጊዜ የነቢያቶቹ ስራ ይሄ ነበረ። ሰዎቹ ሲጠፉ ሰዎቹን መመለስ
ወዴት?
ወደ እግዚአብሔር
እሱ ላይ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር እሷን ነገር እንድታብራራ ፈልጌ ነው። አንዱ መለያም ይሄ ነው ብዬ ስለማሰብ ነው። ቅድም ያነሳናቸው ሐሰተኞችና እውነተኞቹ የህዝቡን የሚስቡበት አቅጣጫ በጣም የሚለያየው እና እሱን እንድታጎላው ፈልጌ ነው።
አዎ፣ ከእግዚአብሔር ሸርተት ሲሉ የእግዚአብሔርን ሐሳብ ሳይሆን የስጋቸውን ፈቃድ ሲያደርጉ፣ ስጋቸው እንደፈቀደ ወደ ስጋዊ ተድላና ወደ ዓለማዊ ነገር ሲገቡ ተመለሱ፣ ወደ እግዚአብሔር ተመለሱ። ቢመርም ጠጧት፣ የእግዚአብሔርን ፈቃድ ማለት ነው። ለስጋ ባይመችም ድሎት ባይሰጥም ምን በሉ ነው? ተመለሱ። በማለዳ እግዚአብሔር ሁሌ በቃ ልክ ሲስቱ እግዚአብሔር ይልካቸዋል። ሂዱና መልሶ ተመለሱ ይላል። ሕዝቤን አምጧቸው ይላል። ሌላውና ዋነኛው ስራቸው ስለ እግዚአብሔር ስለሚመጣው ፍርድና ቁጣ መናገር ነበር።
መናገር።
ማለት ትንሽ ይጨምርበት። ቆይ
እሺ
አይ
በጀመረው አይ ወደ እግዚአብሔር ምንድነው ቁጣና ፍርድ እኮ ነው ያልከው ማለት እንዴ?
አዎ እግዚአብሔር እሺ ቀጥለው።
ይሄ እውነተኛ ነው ወይ ነው? ወደ ቁጣና ፍርድ መመለስ ማለት ምን ማለት ነው? ጨርስ ዞል።
እውነት ነው። እግዚአብሔር ሲስቱ ከፊት ለፊት የእግዚአብሔር ፍርድና ቁጣ እንዳለ በመግለጽ ንስሐ ይገቡ ዘንድ ሰዎችን ማስጠንቀቂያ የሚሰጡ ነበሩ። የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ የሚሉ
እግዚአብሔርን ፍሩ፣
ያ
እንደ ዮሐንስ፣ እንደ መጥምቁ ዮሐንስ ያሉ የእግዚአብሔር መንግስት ቀርባለችና ንስሐ ምን በሉ ግቡ
ንስሐ ግቡ።
ግቡ ነው።
የሚሉ
ሐሳቤን አስጨረስክብኝ።
እኮ።
ከዚህ በላይ ከሄደ ማለት ነው።
ይኸውልህ አሁን ዮሐንስን ስትጠራው ነው በብሉይ ኪዳን የመጨረሻው መጽሐፍ ሚልኪያስ የመጨረሻው ምዕራፍ እና የመጨረሻዎቹ ቁጥሮች የሚናገሩት በመጨረሻ ጊዜ የሚሆነው ኤልያስን እልከዋለሁ ይላል አይደለ? ከዛ እናንብበው ጥቅሱን። ሚልኪያስ የመጨረሻው የብሉይ ኪዳን መጽሐፍ የመጨረሻው ምዕራፍ 4 5 እና 6 ላንብብ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነብዩ ኤልያስን እልክላችኋለሁ ይላል።
ልክላቸዋለሁ
ምንድነው የሚያደርገው? መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች ይመልሳል።
ይመልሳል።
Literally ይሄ በመጀመሪያው ኤልያስ ወይም ደግሞ በክርስቶስ ኢየሱስ የመጀመሪያ ምጽአት የክርስቶስ ኢየሱስን መንገድ ጥርጊያ ለማከናወን በኤልያስ መንፈስና ኃይል አይደል የሚለው ዮሐንስን፣ መጥምቁ ዮሐንስን። ከዛ በኋላ ደግሞ በሁለተኛው ዳግም ምጽአት ጊዜም ይሄ ትንቢት ሶስተኛው ኤልያስ ሆኖ እንደሚመጣ፣ ያ ማለት ቅድም እግዚአብሔርን ፍሩ ክብሩንም ስጡት የሚሉ አዋጅን የሚያውጁ መልእክተኞች ደግሞ እንዳሉ በደንብ እናውቃለን። ስለዚህ አሁን ምንድነው ሐሳቡ? ለምንድነው ሐሳቡ? እነዚህ ነቢያት የሚነሱበት ሐሳብ ምንድነው? ልባቸው እንዲመለስ ነው አይደለ? የአባቶችን ልብ ወደ የልጆችን ወደ አባቶች የሆነ ከአባቶች የልጆቼን ወደ እኔ የኔን ወደ ልጆቼ የሚል የ transplantation አይነት message ሳይሆን ማቀራረብ፣ revive ማድረግ፣ አንድነትን፣ ህብረትን መፍጠር፣ ከዛ ወደ እግዚአብሔር ዓላማ መመለስ። አንድ ጊዜ ነቢዩ አሳ በሁለተኛ፣ ምናልባት ሰዓት ካለ ይህችን ጥቅስ ላንሳ።
አንብበው።
በሁለተኛ ዜና ምዕራፍ 15 ላይ ተጨንቆ ነበረ እና የእግዚአብሔር መንፈስ ምዕራፍ 1 ላይ፣ ምዕራፍ 15 ከቁጥር 1 ላይ የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ፣ አሳን ሊገናኘው ወጣ፣ እንዲህም አለው፣ አሳ ይሁዳንና ቢንያም ሁሉ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል። እግዚአብሔር ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም እስራኤልም ይኖሩ ነበረ። በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያን ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር ከተማም ከከተማ ጋር ይዋጋ ነበር። እናንተ ግን ለስራችሁ ብድራት ይሆኑላችኋል፣ በርቱ፣ እጃችሁም አይላላ። አሳም ይህን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳም ከቢንያምም አገር ሁሉ በተራራማው በኤፍሬም አገር ከያዛቸው ከተማዎች ጸያፉን ነገር አስወገደ። በእግዚአብሔር ቤት ፊት የነበረውን የእግዚአብሔር መሠዊያ አደሰ ይላል። ይሄ ረጅም ጥቅስ ያነበብኩበት ምክንያት ምንድን ነው? እግዚአብሔርን በመተዋቸው ምክንያት የማያቋርጥ መከራ ነበረ።
የመጣው ነገር ነው።
በዚህ ምክንያት የአሳ ልብ፣ አሳ መልካም ከይሁዳ ነገስታት መካከል ልቡ ለእግዚአብሔር የተሰጠ መካከል አንዱ ነው። ስለዚህ ፈርቶ ደንግጦ በሚደርስባቸው መከራ ዝሎ ነበር። በዚህ ጊዜ እግዚአብሔር ልቡን አየውና ነቢይ ላከለት ይላል አይደል? የነቢዩን ቃል በሰማ ጊዜ ልቡ ምን አለ ይላል? ጸና ነው የሚለው።
Confront ማድረግ፣ ነቢያቶች እግዚአብሔር እንዲህ እያለ ነው ብለው የእግዚአብሔርን hardship የሆነ መልእክት ማስተላለፍ ብቻም ሳይሆን የተጨነቁ ካሉ ለነሱ ደግሞ የሚያጽናናን መልእክት ማስተላለፍ ነው።
እረፍት የሚሆን ነገር
እግዚአብሔር እንደዚህ ነዋ። ደግሞ ከእግዚአብሔር መንገድ አፈንግጠው ችላ ብለው የሄዱትን ደግሞ ምን እንደሚጠብቃቸው ፍርድንም ጭምር መናገር አዎ፣ ደግሞ መንገድ የሳቱት ደግሞ መንገዳቸውን መሳታቸውን አሳይቶ አቅጣጫን አሳይቶ ወደ እግዚአብሔር እንዲመለሱ ማድረግ ነው።
በግልጽ ማለት ነው።
እና ይሄን ማድረግ ከቻሉ የዚህ አይነት ባህሪ ካላቸው እውነተኛ የእግዚአብሔር ነቢያቶች ናቸው።
ጌታ ይባርክህ ምንተስኖት ዘላለም፣ እግዚአብሔር ይባርካችሁ። በጣም ግሩም የሆነ ውይይት ነው የነበረን። ተመልካቾቻችን እንግዲህ ዛሬ በዋና ርዕሰ ጉዳይ አድርገን ይዘን የነበረው በዋናነት ሐሰተኛ ነቢያት ብለን ነቢያት ራሱ ነቢይ ማለት ምን ማለት ነው? መጽሐፍ ቅዱስ ላይስ ምን አይነት ነቢያት ነበሩ? ሐሰተኛ ነቢያት ነበሩ ወይ? ምንድን ነው ሐሰተኛ ሲያደረጋቸው? ዋናው ነገር ምንድን ነው? አሳሳቢስ ነው የሚል ሀሳብም አንስተናል። አሳሳቢስ ነው ወይ አሁን በዚህ ወቅት ይሄን ነገር ስለማንሳቱ የሚሉ ሀሳቦችን አንስተን ስንወያይ የነበረውና በውይይታችን መልካም የሆነ በረከት እንዳገኛችሁ ተስፋ እናደርጋለን። እንግዲህ አንዳንድ ሀሳቦችን ያነሳ ነው። የበለጠ ተመልካቾቻችን እናንተም ይህንን መጽሐፍ ቅዱሳችሁን ይዛችሁ እግዚአብሔር በቃሉ ያስቀመጠውን የተገለጸውን እውነት እንድትመረምሩ በዚህ አንጻር ከሚነዳው ጋር ዝም ብለን እንዳንነዳ ቆም ብለን የእግዚአብሔር የሆነውን ነገር እንድንመረምርና እውነት ይሄ ተጽፏል ወይ ተቀምጧል ወይ የሚለውን ነገር እየመረመር በትክክለኛው አቅጣጫ እንደ እግዚአብሔር ሕዝብ መመላለስ እንድንችል የሚያሳስቡና የሚጠቁሙ ሀሳቦችን ያነሳ ነው። አልጨረስንም ሀሳባችን። ምናልባት በቀጣይ ክፍል ላይ ጌታን ጨምሮ ሐዋርያት ስለ ሐሰተኛ ነቢያት ምን ብለው አስጠንቅቀዋል የሚሉ ሀሳቦችን እንደው የትክክለኛው ወይም ሐሰተኛ ነቢያት መመዘኛ ምንድን ነው? እንዴት ነው የምንመዝናቸው? በተለይ በዚህ ዘመን ከመጽሐፍ ቅዱስ አንጻር እንዴት ነው የምንመለከተው? ለምንድን ነው ጌታስ ማስጠንቀቂያውን ሲሰጥ ከዘመኑ ፍጻሜ ጋር ቅድም ነካ ያደረግነው ማለት ነው፣ ከዘመኑ ፍጻሜ ጋር አያይዞ የሐሰተኛ ነቢያትን ጉዳይ ጎላ ያደረገው ለምንድን ነው የሚለውን ሐሳብና የሐሰተኛ ነቢያት መጽሐፍ ቅዱሳዊ መለኛ መመዘኛ ምንድን ነው የሚሉ ሀሳቦችን በሚቀጥለው ዙር ላይ እንደገና እንመጣለን፣ እናነሳለን። ለዛሬ ግን ሰዓት ገድቦን ይህንን መሰናዶ በዚህ ወደ ፍጻሜ ማምጣት እንገደዳለን። እንግዲህ በውይይቱ ላይ በጣም ጠንከር ያለ ሀሳብ ሲሰጡ የነበሩትን ወንድሞቼን ዘላለምንና ምንተስኖትን እግዚአብሔር ይባርካችሁ ማለት ፈልጋለሁ። ከዝግጅት ክፍሉ ጋራ እኔም ደግሞ ፕሮግራሙ ሰማሪ የነበርኩ ስንታየው ኪዳኔ ነኝ። ከኋላ ወንድማችን አሸናፊ አለ፣ እህታችን ውበት አለች፣ ወንድማችን ደሳለኝ ደግሞ ወርቁ አብረውን አሉ ከካሜራ ጀርባና እነሱም የውይይቱ ተሳታፊ ነበሩ። እግዚአብሔር ይባርካችሁ ማለት እንፈልጋለን። እናንተም ተመልካቾቻችን በተለየ ሁኔታ ሰዓታችሁን መስዋዕት አድርጋችሁ በተለያየ ሚዲያ አማራጭ ቁጭ ብላችሁ ስትከታተሉን ቆይታችኋልና ባላችሁበት ጌታ ጸጋውን ያብዛላችሁ። በቴሌቪዥን እየተመለከታችሁን ያላችሁ ተመልካቾቻችን ከፊት ለፊታችሁ በምታዩት screen ላይ የሚቀመጡ አድራሻዎችን ተጠቅማችሁ የተለያዩ መጽሐፍ ቅዱሳዊ ጥያቄዎችን እንድትልኩልን በዚህ አጋጣሚ እንጠይቃችኋለን። ሀሳባችሁን ግለጹልን፣ ጻፉልን፣ ደውሉልን። በዩቲዩብ በፌስቡክ እና በቴሌግራም ደግሞ የምትመለከቱ ከስር subscribe የምትላለች subscribe ን ካደረጋችሁ በኋላ ሁልጊዜ ፕሮግራሙ እንዲመጣላችሁ ማለት ነው። ከስር ደግሞ ሀሳባችሁን ግለጹ። የተባረካችሁ አሜን በሉ። ጥያቄ ያላችሁ ጥያቄያችሁን ጻፉ። ሀሳብ ያላችሁ ሀሳባችሁን እጥር አድርጋችሁ አስቀምጡ። ምናልባት እኛም ደግሞ እንጠቅሳቸዋለን እነዚያን ሀሳቦች እና ይህን ስለምታደርጉ እግዚአብሔር ይባርካችሁ። በሚቀጥለው ልዩ መሰናዶ እንደገና በክፍል 2 ሐሰተኛ ነቢያት ከድሮ እስከ ዘንድሮ በሚል ሀሳብ ላይ የተወያየ ነውና እንደገና እንመጣለን። እስከዛው ድረስ ግን የጌታ ጸጋ ከሁላችንም ጋር ይሁን። እግዚአብሔር ይባርካችሁ።